ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምን አላችሁ? እንደምን ከረማችሁ? ባላችሁበት ጽንፈ ምድር ሁሉ የእግዚአብሔር ሰላምታ ይብዛላችሁ። እንደ እግዚአብሔር መልካም ፈቃድ ዛሬ የምንቀጥለው የመጽሐፍ ቅዱስ የብሉይ ኪዳን ትምህርታችንን ነው። ኦሪት ዘፍጥረት ምዕራፍ 31ን እንደ እግዚአብሔር መልካም ፈቃድ ዛሬ እሱን እናያለን። በዚህ ምዕራፍ ላይ የምንመለከተው እንግዲህ ያዕቆብን ላባ ያዕቆብን እንደተከተለው ነው የሚነግረን ማለት ነው። አትሄድም ብሎ ብዙ ላባ ሊፈቅድለት አልቻለም። ነገር ግን በብዙ ህብረ ምሳሌ፣ በብዙ ትምህርት፣ በብዙ ተግሳጽ ያዕቆብ ልጆቹን ሚስቱን ሁሉ ይዞ እንዲወጣ ላባ ፈቀደለት። ቢፈቅድለትም ግን እየተከተለው እንደሆነ በዝርዝር የሚያስረዳን የዚህ የመጽሐፍ ቅዱስ ክፍል ነው ማለት ነው። ወሰምዐ ያዕቆብ ነገሮሙ ለደቂቀ ላባ ዘይቤሉ ነሥአ ያዕቆብ ኩሎ ንዋየ አቡነ። የያዕቆብ ልጆችም የአባታችንን ገንዘብ ሁሉ፣ የላባ ልጆች ያዕቆብ የአባታችን ገንዘብ ሁሉ ይዞ ሊሄድ ነው፣ ሁሉንም ነገር በሱ እጅ አድርጓል ብለው በነገሯቸው ጊዜ ያንን ሰሙ። በሰሙ ጊዜ ወርእዮ ያዕቆብ ለላባ ከመ አኮ ከመ ትካት ገጸ ምስሌሁ፣ ፊት ለፊት እንደ ቀድሞ አላየውም ነበረ። ወይም ፊት ለፊት በተመለከተው ጊዜ ያዕቆብ ላባን ባየው ጊዜ እንደ ቀድሞ ሆኖ አላገኘውም። ያዕቆብን ሲያየው ፊቱ ይጠቁር ነበርና፣ ደስተኛ አልነበረምና፣ ጥሎ ሄደ ይል ነበርና፣ ያዕቆብ ከሄደ በረከት ከቤቴ ይጠፋል፣ ርስቴ ጉልቴ ሁሉ ከንቱ ይሆናል ብሎ ያስብ ስለነበረ ሲያየው ደስ አላለውም ነበረ። እግዚአብሔርም ወይም የእግዚአብሔር መልአክ፣ መልአከ እግዚአብሔርም ወይም አምላክ እግዚአብሔር፣ አምላኩ እግዚአብሔር፣ መልአከ እግዚአብሔር፣ በመልአኩም ቢሆን በራሱ እግዚአብሔር ለያዕቆብ ተገልጾ ከዛሬ በኋላ ወደ ሀገር ወደ ርስት ግባ ብሎ እግዚአብሔር ለያዕቆብ እንደነገረ፣ ወጸውዖ ያዕቆብ ጸውዖን ያዕቆብ ለልያ ወለራሔል፣ ራሔልንም ልያንም ሁሉንም ጠራቸውና እንዲህ አላቸው። እግዚአብሔር አምላኬ ተገልጾ ና ወደ ርስትህ ወደ ሀገርህ ተመለስ ግባ ብሎኛል። እኔ ደግሞ ብቻዬን መግባት አልፈልግም፣ ከእናንተ ጋር መግባት እፈልጋለሁ። አብረን እንሂድ፣ ልጆቻችንን ይዘን፣ ሰራተኞቻችንን ይዘን፣ እናንተን ይዤ፣ የሚገባኝን አባታችሁ የሰጠኝን ሀብትና ንብረት ይዤ መሄድ ይገባናል ብሎ ለእነሱ መናገሩን ነው በዝርዝር የሚነግረን ማለት ነው። ከዚያ በኋላ እነሱም አብረን እንሂድ ብለው ከእሱ ጋር መስማማታቸው፣ ወነሥአ እግዚአብሔር ኩሎ አባግዒሁ ለአቡክን፣ ይሄንን የአባትክን ገንዘቦች በጎች ሁሉ ያዝ ብሎ እግዚአብሔር ለእሱ መናገሩ እነኛን መያዙ፣ ወእምዝ አመ ይፀንሳ እሬኢ በአዕይንትየ በሕልም ናሁ፣ እነሆ በጎቹ ሲጸንሱ አያቸዋለሁ በሕልም ብሎ ስለ በጎቹ መናገሩን፣ ወይቤለኒ መልአከ እግዚአብሔር በሕልም፣ የእግዚአብሔር መልአክ ተገልጾ እንዲህ ብሎኛል፣ ያዕቆብ ያዕቆብ እቤ ነየ አነ ምንትኑ ውእቱ፣ እኔ የምልህ ይህ ነገር ምንድን ነው ብሎ እንደነገረው፣ ወይቤለኒ ነጽር በአዕይንቲከ፣ በዓይንህ ተመልከት አለኝ። እኔም በዓይኔ ተመለከትኩ። የዐርጉ ድበ አጣሊ ወድበ አባግዕ ጸዓዳ ዘኅብርኒ፣ ህብር የሆኑ ህንብርብሬ የሆኑ ማለት ሽምብር ጉሬዛ የሆኑ ነጭና ጥቁር የተቀላቀለባቸው እነሱን አያለው ብሎ እነሱን እንዳየ ስለ እነሱ እንደነገረው፣ እስመ ርኢኩ ኩሎ ዘይገብር ላዕሌከ ላባ፣ በአንተ ላይ የሚያደርገውን ሁሉ ላባ እኔ አያለው አይቻለሁ ብሎ እንደነገረው፣ አነ ውእቱ እግዚአብሔር አምላክከ ዘአስተርአይኩከ፣ እንደዚሁ የተገለጥኩልህ እኔ አምላክህ ነኝ። ከዚህ በኋላ ወደ ርስትህ ወደ ሀገር ግባ ብሎ እግዚአብሔር ተገልጾ ገንዘቡን ንብረቱን ሁሉ ይዞ በጎቹንም ግመሎቹንም ሁለቱን ሚስቶቹንም ሁለቱን ሰራተኞቹን እስከ ልጆቻቸው ይዞ መጓዝ እንዳለበት መግባት እንዳለበት እግዚአብሔር ተገልጦ ለሱ መንገሩ ነው። ወተንሥአ ያዕቆብ ወነሥአ አንስቲያሁ ወደቂቆ፣ ከዚያ በኋላ ወአግማሎ ወአባግዒሁ ወአልህምቲሁ፣ ላሞቹን በጎቹንም ግመሎቹንም ሁሉ አጠቃላይ ያዕቆብ እስከ ቤተሰቡ ይዞ፣ ወነሥአ ኩሎ ንዋዮ፣ በአጠቃላይ ገንዘቡን ሁሉ ይዞ ጉዞ ማድረጉን ነው። ወደ ከነዓን እየተጓዘ ጉዞ መጀመሩን። ወላባሰ ሖረ ኀበ ይቅረጽ አባግዒሁ፣ በጎቹን ሊቀርጽ በሄደበት ሰዓት አባግዒሁ ወሰረቀት ራሔል አማልክተ አቡሃ፣ እዚያ በቤቱ ውስጥ ያስቀመጣቸውን እንደ አማልክት አድርጎ ያስቀመጣቸውን እነሱን እሷ መስረቋ። ወያዕቆብ ሳብኦ ለላባ ሶርያዊ ወኢያይድዖ፣ ያዕቆብ ግን ያንን አልገለጸለትም ነበረ። ከመ የሐውር እንደሚሄድ። ወሖረ ውእቱ ኩሉ ዘዚአሁ፣ የእሱ የሆነው ሁሉ በአጠቃላይ ይዞ ጉዞ ወደ ገለዓድ ጉዞ ማድረጉን በዝርዝር ይነግራል ማለት ነው። አሁን እዚህ ላይ እየነገረን ያለው ያዕቆብ 14 ዓመት በዚያ ተገዛ በኋላ ከባላ እንደ ከዘለፋ ከራሄል ከልያ የወለዳቸውን ልጆቹን ይዞ በአጠቃላይ እነሱን ይዞ ጉዞ ማድረጉን፣ በመንገድ ላይ ብዙ ራእይ ማየቱን፣ እግዚአብሔር በራእይ ተገልጾ መንገድ ማሳየቱን፣ ላባ ሲከራከረውም ሚስቶቹ ሁሉ የያዕቆብ ሚስቶች የላባ ልጆች አባታቸውን መገሰጻቸውና መሄድ እንዳለባቸው አብረው ከያዕቆብ ጋር መስማማታቸውን እግዚአብሔር በነገር ሁሉ እንዳልተለያየው ይነግረናል ማለት ነው። ከዚህ ቀጥሎ ሁለተኛው አንቀጽ የሚነግረን ዘከመ ተለዎ ላባ ለያዕቆብ፣ ላባ ያዕቆብን እንደተከተለው ነው። መንገድ በሚሄድበት ጊዜ ከሀገር ወጥቶ ወደ ሀገሩ ከላባ ሀገር ከሶሪያ ወጥቶ ወደ ከነዓን ሲጓዝ ሶሪያዊ ላባ ያዕቆብን ተከትሎታል። ነስኦሙ ላባ ለኩሎሙ አኀዊሁ ወደገኖሙ ምህዋረ ሰሙን መዋዕል፣ 8 ቀን ሙሉ እየተከተለው ወረከቦሙ በምድረ ገልአድ እየተከተለው መጥቶ ነበርና በገልአድ ምድር አገኟቸው። መጽአ እግዚአብሔር ኀበ ላባ ሶርያዊ በሕልም ሌሊተ፣ በሌሊት በሕልም ወደ ሶርያዊ ሰው መጣ እግዚአብሔር። ወይቤሎ ዑቅ ኢትንብብ ህሱመ ላዕለ ያዕቆብ፣ እባክህን እወቅ በያዕቆብ ላይ ምንም አይነት ክፉ ነገር እንዳትናገር፣ እኔ ውጣ ብየው ነው የወጣው፣ እኔ ነኝ መንገድ የምመራው፣ ክፉ ነገር እንዳትናገረው ብሎ በገልአድ እግዚአብሔር ለላባ መገለጡን። ወረከቦ ላባ ለያዕቆብ፣ ላባ ያዕቆብ ባገኘው ጊዜ ወያዕቆብሰ ይተክል ደብተራ፣ እሱ ደብተራ ድንኳን እየተከለ አግኝቶ ነበር። ውስተ ደብር ወአቀሞሙ ላባ ለአኀዊሁ ውስተ ደብረ ገለአድ፣ በገለአድ ተራራ በዚያ በቆመበት ልጆቹን ባቆመበት አባቱ ላባ በዚያም በቆመበት በዚያው ድንኳን እየተከለ አብርሃምን አግኝቶታል። ወይቤሎ ላባ ለያዕቆብ ምንተ ገበርኩ፣ ምን አድርጌ ነው? ምን በድዬ ነው? ለምንስ ነው ተለየ የመጣኸው ብሎ እንደነገረው እንደጠየቀው ይና ወሶበ ነገርከኒ እምፈነውኩከ፣ በነገርከኝ ጊዜ በላኩም ነበረ። በትፍሥሕት ወበሐሴት በፍጹም ደስታ በማሕሌት ወበከበሮ ወበመሰንቆ በመሰንቆ በከበሮ በልዩ ደስታ በላኩህ ነበረ። ምን አድርጌ ነው ብሎ በደስታ እኔ ልክህ አልነበረብን እያለ ይሄንን ነገር መማጸኑን ነው። ከዚያ በኋላ ወደ መጨረሻም ስንመለከተው ያንን ሁሉ ፈተና ውጣ ውረድ ያዕቆብ አልፎ ቤተሰቦችን ሁሉ ይዞ ጉዞ ሲያደርግ ላባ መንገድ ላይ መጥቶ ሊያስቀረው ብዙ ጥረት ቢያደርግም ብዙ ጦረኞችንም ይዞ መክሮም ሊያስገድደውም ሲሞክር እግዚአብሔር ለላባ ተገልጾ ምንም ልታደርገው አይገባም፣ ወደ ከነዓን እንዲገባ እኔ ነኝ የመረጥኩት፣ እኔ ነኝ የጠራሁት፣ እኔ መራዋለሁ፣ መንገድ ምመራው እኔ ነኝ፣ እኔ ፈልገዋለሁ፣ በምድር ላይ ያለኝ ርስቴ ነው ብሎ እግዚአብሔር ላባን እንደገሰጸውና ላባ እንደገና ያዕቆብን ተማጽኖ በፍቅር በሰላም እኔ ልክህ አልነበረም፣ ምንም ያስፈልግህን ሽልማት አድርጌ ልክህ አልነበረም ምንም ብሎ በመልካም ነገር እንዲያናገረውና ያዕቆብ ቤተሰቡን ይዞ መንገዱን እንደቀጠለ በገልአድ ድንኳን ጥሎ እንዲያደረ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።